ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ እንደተለመደው like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በጣም ደስ በሚል መረጃ ነው። በተለይ ደግሞ የአብርሽና የሩታ አድናቂዎች፣ አክባሪዎች፣ ወዳጆች እንኳን ደስ አላችሁ። በጣም እንደሚያስደስታችሁ አውቃለሁ ማለት ነው ይህ ቪዲዮ፣ ምክንያቱም ብዙ ጊዜ የምትፈልጉት ነገር ስለነበረ ማለት ነው። እንግዲህ በባለፈው ሩታ እናቷን አግኝታት አብርሽን ባገናኘሽ ደስ ይልሻል ወይ ምን ትያለሽ ምናምን እያለች ስትጠይቃት ነበረ። እሷም እሺ ችግር የለውም አገናኘኝ አንቺ ካልሽ እሺ አንቺ ካልሽ ምናምን ስትል ነበረና ይሄው በቃሏ መሰረት እናቷን ቤት ወስዳት አብርሽ አያውቅም ነበረ። ውጭ ላይ ነበረ አብርሽ። ነገር ግን ሲገባ በጣም surprise ነው የሆነው። ከመደንገጡ እንደውም ከመደንገጡ ልክ በር ላይ ሆኖ አይቶ ተመልሷል ማለት ነው። ምክንያቱም አልጠበቀም። እና ማላችኋለሁ ጉልበት ስሞ ዝቅ ብሎ ጉልበት ስሟል፣ ተቃቅፎ ራሱ አልቅሰዋል። እና በጣም ነው ደስ የሚለው የምር ልጆቹ ግን አድናቂያቸው ነኝ ማለት የእነሱ መዋደድ ቤተሰብ እንዲዋደድም ሆነ ማለት ነውና ደስ ይላል። ይሄ አንዱ ለፍቅር የሚከፈል መስዋዕትነት ነው እና በጣም ደስ ይላል የምር ውለዱ ክበዱ። በእርግጥ ያው መቀበላቸውን ያወቅነው አሁን አይደለም። ሽምግልናው ራሱ ቅቡጥ ያለ ነበር አይታችሁ እንደሆነ እኔም ቪዲዮን ለቅቅ ያለው ያላያችሁት ካለ ከስር ቪዲዮ ላይ ታገኙታላችሁ። የአብርሽና የሩታ የቀለበት ስነ ስርዓት በጣም ነው ደስ የሚለው። ልክ በቃ መለስተኛ ሰርግ ነበር የሚያክለው ፕሮግራሙ ሁላ ምናምን በጣም ነው ደስ የሚለው እና አሁን ደግሞ ይኸው ገና ገና አሁን የመጀመሪያ ጊዜዋ ነው የሩታ እናት ወደ ቤታቸው ስትሄድ እና በጣም ደስ ይል ነበረ እላቸዋለሁ። በጣም ያሳቀኝ ነገር ደግሞ አብርሽ ምንድን ነው እንኳንም ይችን የመሰለች ልጅ ወለድልኝ ብሏል ማለት ነው። እና ደስ ይላል። ፍቅሩን ያብዛላችሁ፣ ይመቻችሁ እላለሁ ማለት ነው። በነገራችን ላይ ይመቹኛል፣ በጣም ነው የሚመቹኝ። አንደኛ ምንድን ነው በቃ ምንም አይነት ነገር ቢኖር ወደኋላ አይሉም፣ ወደፊት ብቻ ነው ጉዞ ወደፊት። ስለዚህ እንደዚህ አይነት ሰዎች ደግሞ ብዙ ነገር ይህን ብቻ አይደለም፣ ይህን ነገር እንደዚህ የተፈተኑ ነገም የሆነ ችግር ቢገጥማቸው የማለፍ chance ኡ አላቸው፣ ጉልበቱ አላቸው። ምክንያቱም ሚስማር በተመታ ቁጥር ነው የሚጠብቀው። የሰው ልጅን ፈተና፣ ችግር እንደዚህ ብዙ ነገር ሲያጋጥመው እየጠነከረ ነው የሚሄደው። በነገራችን ላይ ሰዎች ግን እኛን የሚያሸማቅቁን እንዳንወጣ የሚያደርጉን በሁሉ ነገር ማለት ነው። በስራችን፣ በህይወታችን፣ በትዳራችን በፈለጉት እኛን ልክ ወደታች በቃ ከፍ አለን ስንል እነሱ ደግሞ ወደታች ሊመቱ ሊኮረኩሙን ይፈልጋሉ። እነሱ ጋር እንዳንደርስባቸው ወይም ደግሞ እንዳንወጣ በቃ እዛው እንድንቀር ብዙ ኩርኩሞችን በንግግር ሊሆን ይችላል። በቻሉት መጠን እኛን ወደታች ለማስቀረት ብዙ ነገር ሊሰነዝሩ ይችላሉ። ነገር ግን እንዳልኳችሁ ነው፣ ሚስማር በተመታ ቁጥር ነው የሚጠብቀው። የሰው ልጅም ችግርን፣ መከራን፣ ሲቀይን ሲያሳልፍ እየጠነከረ ነው የሚሄደው፣ እየጠነከረ ነው የሚሄደው። ገብታችኋል? ልክ እንደ ወርቅ ማለት ነው። ወርቅ ለመሰላችሁ ከሁሉ ነገር እንትን የሆነው ውድ የሆነው ልፋት ስላለው ነው አይደል እንዴ? ልፋት ስላለው ተለፍቶ ስለሚገኝ ከተገኘም በኋላ ወርቁን ወርቅ ለማድረግ ብዙ ማለፍ ያለበት ነገር ስላለ ነው አይደለ? ብዙ መስዋዕትነት ስለሚያስከፍል ዋጋውም ከነገሮች ሁሉ ከፍ ያለ ይሆናል ማለት ነው። እና የሰው ልጅም ችግርን ባየ ቁጥር የተሻለ ነገር ነው እያየ የሚመጣው። ገብታችኋል አይደለ? በቃ በቻለው መጠን የተሻለ ነገር ነው የሚያገኘው። ጠንክሮ የሰራ ትልቅ ደረጃ ይደርሳል። ጠንክሮ ነገሮችን ያለፈ ሰው ነገ ደግሞ መልካምን ነገር ያያል ማለት ነው። እንደው ምን ይባላል መሰላችሁ? የትዕግስትን ተራራ የወጣ የደስታ ሜዳ ማየት ይቻላል ይባላል። እና ይህ ነገር በጣም የምወደው አባባል ነው በነገራችን ላይ። ስለዚህ አብርሽና ሩታ ይህንን ያሳዩን፣ የምሬን ነው የምላችሁ እና በጣም ጀግናዎች ናቸው። የነሱ አንድ መሆን በቃ ይቀራረባሉ ብለው የማይተሳሰቡትን ቤተሰቦች አቀራረቧቸው።
አሏቸው አሏቸው በጓደኛ፣ በእህት፣ በዘመድ፣ በቤተሰብ እነሱ ለመለያየት በቃ ያልተጣረ ነገር የለም። አይታችሁ እንደሆነ እነሱ ግን መስሚያቸው ጥጥ ነበረ። አሏቸው አሏቸው እነሱ ግን በቃ ምንም አይደሉም። ከዛ አይ እነዚህ ልጆችማ አምረዋል፣ ስለዚህ እንስማማ፣ ምርጫቸውን እናክብር በሚለው ነው እንጂ ታውቃላችሁ እንኳን አይደለም ጓደኛና ሌላ ሌላው የቅርብ ከእህቶቿ ጭምር የነበረውን ነገር ታውቃላችሁ። አንደኛ ደግሞ ከጎረቤት ከጓደኛ ቢሆን የሚመጣው ትችት ምናምን ትቋቋሙታላችሁ፣ ምንም ማለት አይደለም። ግን ከቤተሰብ ሲሆን ደግሞ በጣም ነው የሚከብደው። ምክንያቱም መሰረታችን ቤተሰብ ነው። ቤተሰብ ምርጫችንን ካልወደደልን፣ ሀሳባችንን ካልደገፈን በጣም እንቸገራለን። ምክንያቱም በቃ ፍርሃትም ይሰማቸዋል። ነገር ግን ቤተሰብ ፈቅዶ የውጭ ሰው ከሆነ ብዙም ቦታ አትሰጡትም፣ የውጭ ሰው ማለት ነው። ምክንያቱም በቃ የውጭ ሰው የውጭ ሰው ነው። ብትጎዱም ምንም ብትሉም ያ ሰው ከእናንተ ህይወት ጋር ምንም የሚያገናኘው ነገር የለም። ስለዚህ የእሷ ደግሞ ትንሽ ከፍ የሚለው ምንድን ነው? እናቷም የመጀመሪያ አካባቢ ላይ ፈቃደኛ አልነበረችም። እህቷም ደግሞ አይታችኋል፣ ፈቃደኛ መሆን ብቻ አለመሆን ብቻ ሳይሆን የሚናገሩት ንግግር ራሱ በጣም ከባድ ነበረ። ነገር ግን በቃ ያ ሁሉ ነገር አልፎ አሁን ላይ እንደዚህ ተቃቅፈው እንደዚህ በፍቅር ወግ ደርሷት እናቷ ቤቷ መጥታ ምናምን በጣም ነው ደስ የሚለው። እና ፍቅር በሚዲያ የምናየው couple ኦች፣ ባለትዳሮች፣ ምንም አይነት ሰዎች እንደምታዋቸው ሚዲያ ላይ እንደምታያቸው ፍቅር ብቻ አይደለም በህይወታቸው ያለው። በነገራችን ላይ ሁሉም ሰው ከካሜራ በስተጀርባ የሚያሳልፋቸው ብዙ challenge ኦች አሉና ደስታ ደስታውን ብቻ ለማየት ያለባችሁ ገብታችኋል። ህይወታችሁ ሊያምር ይችላል ወይም ያማረ ሊመስል ይችላል። ነገር ግን እንዲያምር ራሱ ከፈለጋችሁ ይህ መስዋዕትነት መክፈሉን መልመድ አለባችሁ። ገብታችኋል። ሁሌ አልጋ ባልጋ የሆነ ህይወት የለም በየትኛውም ቦታ ማለት ነው። ስለዚህ የሆነ ነገር ስትፈልጉ እስከ ጥግ ድረስ መክፈል ያለባችሁን ዋጋ ከፍላችሁ እስከ ጥግ ድረስ መጓዝ አለባችሁ። ለዚህ ደግሞ አብርሽና ሩታ በጣም ማሳያ ናቸው ብዬ አስባለሁም አምናለሁ። እና መታገስ ዋጋ አለው ይላቸዋል። ይሄ ነው ማለት ነው። እና እንኳን ደስ አለሽ ሩታ፣ እንኳን ደስ አለሽ። አብርሽ ያሳቀኝ ነገር እንኳን ወለዱልኝ ሲል በጣም አስቆኛል፣ እውነት ለመናገር ከሆነ ማለት ነው። እና እውነት ነው፣ ባይወልዷት ኖሮ ይችን የመሰለሽ ቅመም ከየት ያገኛት ነበር። ለማንኛውም በጣም ደስ ይላል። እንኳን ደስ አላቸው አድናቂዎቻቸው ማለት ነው። ደስ ይላል እና ውለዱ ክበዱ፣ ቤቱን ልጅ ይፈንጭበት በሉ ማለት ነው። እየገባችሁ በ comment እና ደስ ይላል። ብዙ ነገር ከእነሱ ትማራላችሁ ብዬ አስባለሁኝ። በተለይ መቻልን፣ ትዕግስትን፣ በቃ አይደለ ጥንካሬን ብዙ ነገር ትማራላችሁ ብዬ አስባለሁ ከእነሱ ህይወት ማለት ነው። ምክንያቱም ታውቃላችሁ ያ ብዙ ጊዜ ህይወታቸው ሚዲያ ላይ የወጣ ነገር ስለሆነ ብዙዎቻችሁ እነሱን የምትከታተሉ ልጆች ደግሞ ህይወታቸውን ታውቃላችሁ ብዬ ስለማስብ ብዙ ጊዜ አልደግምላችሁም፣ ታውቁታላችሁ። ነገር ግን ልታሰምሩበት የሚገባ ጉዳይ ምንድን ነው? ትዕግስት፣ ትዕግስተኛ ሰው ወይም ደግሞ ጠንክሮ የሰራ ሰው ምንም ማድረግ ይችላል። በምድር ላይ ምንም ማድረግ ይችላል። ግን ምንም ማድረግ ይችላል ስላችሁ በሀሳብ አይደለም፣ እንዲህ በሆንኩኝ እንዲህ መሆን እፈልጋለሁ ምናምን ሳይሆን ከስራ ጋር ነው። ገብቶሻል እንጂ እንደዚህ ቁጭ ብላችሁ ምኞት አይደለም። ምኞትና ስራ በጣም ይለያያል። ምኞትና ስራ የተያያዙ ነገሮች ናቸው። የሰው ልጅ ምኞት ይኖረዋል አይደለ? ነገር ግን ያን ምኞታችሁን በመመኘት አይደለም ልክ እንደ ሎተሪ እንዲደርሳችሁ ያ የምትፈልጉት ህይወት የምትፈልጉት ያማረ ነገር ስላሰባችሁ ስለተመኛችሁ ብቻ አይደርሳችሁም። ለምሳሌ አለ አይደለ ጎበዝ ምንድን ነው ዶክተር መሆን ከፈለጋችሁ ጠንክራችሁ መማር አለባችሁ አይደል? ሌላም ሌላም እንደዛ ስራ ይጠይቃል ማንኛውም ነገር ማለት ነው። ፍቅርም እንደዛ ፍቅርም መስዋዕትነትን ይጠይቃል። ልክ እንደዚህ ማለት ነው እንጂ ወይኔ የሆነ ምርጥ አፍቃሪ ቢኖረኝ በቃ ከልብ የሚያፈቅረኝ ምናምን ብለሽ እኮ አትጠብቂም አይደል? ምክንያቱም ሰው ነው እሱም አንቺም ገብተሽ የምትሰሪው ነገር ሊኖር ይገባል። ማለት አንዳንዴ ብዙ ሰዎች ትዳርን ማለት ነው ተሰርቶ እንዲያገኙት ይፈልጋሉ።
በቃ እንዲህ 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 አይነት ትዳር ቢኖረኝ ብለው ሰው ያስባል። እና ይሄ ደግሞ ስህተት ነው። ምክንያቱም ትዳርን ትሰሩታላችሁ እንጂ ተሰርቶ አታገኙትም በፍጹም ማለት ነው። ገብቷችኋል? ሙሉ የተሰራ ነገር አታገኙም። እናንተ ገብታችሁ የራሳችሁን አሻራ ማስቀመጥ አለባችሁ፣ ወይም ደግሞ የእናንተ መስዋዕትነትን የሚጠይቅበት ወቅት ሊኖር ይችላል። ጎበዝ የምትሆኑት ደግሞ ያን ነገር ያን challenge አልፋችሁ ስትገኙ ነው። ስለዛ የሆነ ተስተካክሎ የተቀመጠን ነገር አታስቡት ማለት ነው። ገብታችኋል? በህይወታችሁ ጥሩ ስራ እንድትሰሩ ትፈልጋላችሁ አይደል? ለዛ ስራችሁ ዛሬ ላይ መፍጨርጨር መልመድ ያለባችሁ። ገብታችኋል? ስለዚህ ምኞታችሁን ከልባችሁ የምትፈልጉት ከሆነ፣ ማለት የምታስቡትን ይህን ነገር ብሆን ብላችሁ ከልባችሁ የተመኛችሁት ነገር ካለ ጠንክራችሁ መስራት ነው ማለት ነው። ህይወትም እንደዛ ነው። ምርጥ ህይወት ካማራችሁ በመንገዳችሁ የሚመጣውን መሰናክል በትዕግስት ማሳለፍ አለባችሁ ማለት ነው። ከዛ ያሰባችሁት ሁሉ ይሳካል ከፈጣሪ ጋር ማለት ነው። ፈጣሪ እንዳለ ሆኖ የእናንተም ስራ የእናንተም ጥረት ልፋት ይጠይቃል ማለት ነው። ስለዚህ የአብርሽና የሩታ ዛሬ እዚህ መድረስ ሁለቱ ያለፉት ነገር ነው። ብዙ ነገር አልፈዋል። ያ ነገር ያለፉት ነገር በትዕግስት ዛሬ ላይ ፍሬውን አይተዋል ማለት ነው። በጣም ደስ ይላል። ከዚህ በኋላ ምንም የሚመጣ ነገር የለም። በእርግጥ እነሱ ምንም ባይሉ እነሱ መኖራቸውን ቀጥለዋል። ግን ምንድን ነው ከአንገት በላይ ነው። ትክክለኛ ደስታ አይኖርም። አስባችሁታል? የሆነ ከአንገት በላይ ሲሆን ውስጣችሁ ይረበሻል። የግድ ይቅር ስለተባላችሁ ብቻም አይደለም። ግን አሁን እንደዚህ በቃ ከልብ ሲሆን በጣም ነው ደስ የሚለው ማለት ነው። እና ምን ልላችሁ ነው፣ የሆነ ችግር ሲገጥማችሁ አትማረሩ። ያ ነገር ሊያበረታችሁ ሊያጠነክራችሁ እንደመጣ ማሰብ አለባችሁ። ገብታችኋል? አልኳችሁ የሰው ልጅ በተፈተነ ቁጥር ነው ጠንካራ እየሆነ የሚሄደው። ስለዚህ ፈተናችሁን አትጥሉት፣ አትማረሩበት፣ መቸገራችሁን አታማሩት በጣም። ምክንያቱም አንዳንድ ሰው እኮ ይላል አይደለ፣ አመስግኑ ይባላል። በጣም የሚጠላችሁን የሚገፋችሁን ሰው አትጥሉት ይባላል። ምክንያቱም እነሱ ባይገፏችሁ ኖሮ አትወጡም ነበረ። ስለዚህ መገፋታችሁን አትጥሉት ማለት ነው ጓደኞቼ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።